የፊቤላ ዘይት ፋብሪካ ግንባታው ተጠናቆ ወደ ማምረት ከገባ ወደ አንድ ዓመት ሆኖታል። ፋብሪካው ሲጀምር 60% የሀገሪቱን የዘይት ፍላጎት ለመሸፈን ይችላል ተብሎ ታምኖበት ነበር። ይሁንና የኃይል አቅርቦትና የውጭ ምንዛሬ እጥረት ካለው አቅም አንጻር በ50% ብቻ እንዲያመርት እንዳደረጉት የፋብሪካው ባለቤት አቶ በላይነህ ክንዴ ተናግረዋል።
የፊቤላ አቅም 50%ቱን ነው እያመረትን ያለ ነው። የዚህ ምክንያቶች አንደኛ ያለው የመብራት ሁኔታ ስለሚቆራረጥ፣ ሁለተኛው እና መሰረታዊው የ foreign currency ምደባ፣ የውጭ ምንዛሬ ምደባ፣ ያው እንደምናውቀው አገሪቱ ያላት የውጭ ምንዛሬ ውስን ነው።
የፊቤላ ዘይት ፋብሪካ ባለው አቅም ያሉትን ምርቶች በአከፋፋዮቹ በኩል ፍትሐዊ በሆነ መንገድ ስርጭት ያደርጋልም ነው ያሉት አቶ በላይነህ ክንዴ።
105,000 ሜትሪክ ቶን ድፍድፍ ዘይት ገዝቶ ወደ ሀገር ውስጥ አስገብቷል። መንግስት ካለችው ውስን የውጭ ምንዛሬ ውስጥ በተመደበልን ማለት ነው። ከዚህ ውስጥ ወደ 80% አገር ውስጥ ገብቶ ወደ 66 ሚሊዮን ሊትር ዘይት ለክልሎች፣ ለሰባት ክልሎች፣ ለአንድ ከተማ አስተዳደር፣ አዲስ አበባ ከተማ አስተዳደር ማለት ነው፣ ተከፋፍሎ በመሰራጨት ላይ ይገኛል። በተለያዩ ክልሎች 31 አከፋፋዮች አሉት። እነዚህ አከፋፋዮች ከድርጅቱ መንግስት በሚወስነው ዋጋ፣ መንግስት ዋጋዎችን ደምሮ ወጪዎችን ደምሮ በሚወስነው ዋጋ እናስረክባለን። እነሱ ወስደው ደግሞ በየክልል የተመደቡት ለክልሎች በየዞኑ እያከፋፈሉ ይገኛሉ። ይሄ በፍትሐዊነት የተመደቡልንን ነገሮች እኛ ፋብሪካ ላይ ነው የምናስረክበው። ፋብሪካው ውስጥ አንድም የዋጋ ለውጥ ሳናደርግ መንግስት በመደበልን ዋጋ እያከፋፈልን እንገኛለን።
በዓለም ገበያ የድፍድፍ ዘይት ዋጋ በእጅጉ ቢንርም የፊቤላ ዘይት ፋብሪካ ግን በቀደመ ዋጋ ዘይቱን እያሰራጨ መሆኑም ነው የተገለጸው።
ዓለም ላይ የዘይት ድፍድፍ ዋጋ ስንጀምር $752 ነበር። በአሁኑ ጊዜ $1900 ደርሷል። Almost 3 እጥፍ ደርሷል ማለት ነው። እኛ ከ40 ብር ጀምረን በዛሬው ዕለት እየሸጥን ያለ 82 ብር ከ15 ሳንቲም ነው የአንድ ሊትር ዋጋ ፋብሪካችን ውስጥ። ዛሬም ይጫናል፣ ትናንትም ሲጫን ነበር። በየቀኑ እናስተናግዳለን። ያው በሙሉ በፍላጎት ነው ለማለት አይቻልም። ሁሉም ነገር ውስንነት ስላለው እኛ 31 አከፋፋዮች አሉ። እያንዳንዳቸው ምን እንደወሰዱ ዝርዝር ማቅረብ ይቻላል። የወሰድነው የውጭ ምንዛሬ እንዴት እንደገዛን ማየት ይቻላል።
የፊቤላ ዘይት ፋብሪካ በቂ የውጭ ምንዛሪ አቅርቦት ቢደረግለትና የኃይል እጥረት ሳይኖር በሙሉ አቅሙ ማምረት እንዲችል ከተደረገ አሁንም የሀገሪቱን የዘይት እጥረት ችግር መቅረፍ እንደሚችልም ነው አቶ በላይነህ ክንዴ የተናገሩት።
ይህ ፋብሪካ አቅሙ ከተባለው በላይ ነው። እንደውም ከ60% በላይ ማቅረብ እንደሚችል መግለጽ እወዳለሁ። ግን የ resource ችግር ግን አለ።
በኢትዮጵያ ገበያ ላይ ከሚውለው የምግብ ዘይት 95% ከውጭ የሚገባ መሆኑና በዓለም አቀፍ ደረጃ እየተከሰቱ ያሉት የጸጥታ ችግሮች እንዲሁም የኮቪድ-19 የፈጠረው ቀውስ የዘይት ዋጋን በእጅጉ እያናሩት መሆኑም ተገልጿል።
በተመሳሳይ ጉዳይ የባህር ዳር ከተማ አስተዳደር በከተማው ያጋጠመውን የዘይት ዋጋ መናር ለማረጋጋት በሸማች ህብረት ስራ ማህበራት በኩል የምግብ ዘይት ማቅረብ ጀምሯል። የምግብ ዘይትን ከገበያ የመሰወርና ያልተገባ የዋጋ ጭማሪም ህገወጥ መሆኑን ያስታወቀው አስተዳደሩ ይህንን ለመከላከል ህግ ከማስከበር ተግባር ጎን ለጎን በተመጣጣኝ ዋጋ የሚደረገው የዘይት አቅርቦትን በፍትሐዊነት እንዲከፋፈል ህብረተሰቡ የተለመደ አጋርነቱን እንዲያረጋግጥም ጥሪ አቅርቧል።